ጸሐፊው ጽናት ዘላለም ይባላሉ። የንግሥት ዘውዲቱን ህንጻ ፎቶግራፍ ለጥፈዋል። ሀገር ቅርስ ነው፣ ቅርስ ሀገር ነው። ቅርስ ሲሸጥ ሀገርና ማንነት አብሮ ይሸጣል። ቀደምት አባቶቻችን ለዚህ ትውልድ ብዙ ታሪካዊ ቅርሶችን አውርሰውን አልፈዋል። ይህን አኩሪ ታሪክና ቅርስ የተረከብን ትውልዶች በዚህ ዘመን ከማህፀኗ ለወጡ የእንግዴ ልጆች የሀገራችንን ቅርስና ክብር አሳልፈን መስጠታችን የሀገራችን ሕልውና በከፍተኛ አደጋ ላይ ወድቋል። ይህ ከአንድ ጎጥ የተፈለፈለ የማፊያ ቡድን ከባዕዳን ጋር በመመሳጠር የኢትዮጵያን የረዥም ታሪክና ዓለም አቀፋዊ ክብር በማጥፋት ይሄው ለ25 ዓመት ቆይቷል። በሀገር ውስጥና እጁ በሚደርስበት ስፍራ ሁሉ ኢትዮጵያንና ኢትዮጵያዊነትን በማጥፋት ዘመቻ ላይ ተጠምዶ ይገኛል። ይኸውም ኢትዮጵያ በረጅም ጊዜ ታሪካዊ ትስስር ካላቸው አገሮች አንዷ እስራኤል ነች። ይቺ ሀገር የዓለማችን የፖለቲካና የሃይማኖት እምብርት ነች። ከእስራኤል የሚነሳ ነፋስ በሁሉም ሀገር በቀጥታም ሆነ በተዘዋዋሪ ሁሉንም ያነቃንቃል። ለዚህም ቀደምት ኢትዮጵያውያን ነገስታትና የነገስታቱ ቤተሰቦች በተለያየ መንገድ ሀገራቸውን የሚያስጠራና የሚያኮራ ቅርስ በዚች የዓለም እምብርት ጥለውልን አልፈዋል። ከነዚህም በንግስተ ሳባ፣ አጼ ዮሐንስ፣ አጼ ሚኒሊክ፣ ንግስት ጣይቱ፣ ንግስት ዘውዲቱ፣ አጼ ኃይለ ሥላሴና ብዙ የነገስታቱ ቤተሰቦች በኢየሩሳሌም ለሚገኘው የኢትዮጵያ ገዳም ያወረሱትና በከፊል በመንግስት ደረጃ የሚተዳደሩ ጥንታዊ ቦታዎችና ቅርሶች ጥለውልን አልፈዋል። ከነዚህ ቅርሶች መካከል የኢትዮጵያ ሕዝብ ባላወቀው መልኩ የተሸጡ አሉ። አሁንም በስፋት ለመሸጥ የተዘጋጁ እንዳሉ ፍንጮች እየወጡ ነው። ለዚህም ለማስረጃ ያክል የአጼ ኃይለ ሥላሴ በጣሊያን ወረራ ጊዜ ወደ እንግሊዝ ከመሄዳቸው በፊት አርፈውበት የቆዩትን ቤትና ቦታ የንጉሳውያኑን ቤተሰብና የኢትዮጵያን መንግስት ይገባኛል ክርክር ለብዙ ዓመታት ሲካሄድ ቆይቶ በንጉሳውያኑ ቤተሰብ አሸናፊነት ሲጠናቀቅ የንጉሳውያኑ ቤተሰብ 1.5 ሚሊዮን ዶላር ለባዕዳን አሳልፈው ሸጠውታል። በስመ አብ ወወልድ ወመንፈስ ቅዱስ። መቼ? ኧረ ጉድ ነው። በዚህም ምክንያት ከ30 ዓመታት በኢየሩሳሌም ምዕመናን ማህበር በተሰባሰቡ ኢትዮጵያውያን የተገዛ ቤትና የብዙ ኢትዮጵያን በሐዘንና በማህበራዊ ጉዳዮች የሚገናኙበት ቤትም ያለምንም ካሳ ተወስዷል። የንጉሳውያኑ ጠበቃ የነበረው በተዘዋዋሪ ራሱ ህንፃውን ከገዛ በኋላ በአሁኑ ወቅት ይህንን ቦታ በ11 ሚሊዮን ዶላር ለሽያጭ አቅርቦት ይገኛል። የዚህ ቦታ ያላግባብ በመሄዱ በምንቆጭበት ሰዓት የኢትዮጵያ መንግስት በአምባሳደር ህላዌ እና በገዳሙ ውስጥ በተሰገሰጉ የህወሓት መነኮሳት ጋር በመመሳጠር በ1928 እንደ አውሮፓ አቆጣጠር የታነጸውን የእቴጌ ዘውዲቱ ህንጻ ንግስቲቱ በዘመኑ በኢየሩሳሌም ይኖሩ ለነበሩ ቅዱሳን አባቶች ድጋፍ ይሆን ዘንድ ከህንጻው ከሚገኘው ኪራይ ሲሶውን እንዲተዳደሩበት ለኢትዮጵያውያን በቅርስነት ያስረከቡት ህንጻ በእድሳት ስም በብዙ ሚሊዮን ዶላር በሚስጥር በመሸጥ ለገዢዎች ለማስረከብ ዝግጅቱ ተጠናቋል። ቀደም ሲል ወያኔ ይህን ታሪካዊ ህንጻ ለመሸጥ በተደጋጋሚ ለገዳሙ ጥያቄ ያቀረበ ቢሆንም በወቅቱ በነበሩ አባቶች ጥንካሬ እየተከላከሉ እስካሁን ደርሷል። የህወሓት መንግስት ይህን ለማድረግ ለምን ፈለገ ለሚለው ቅርሱ በኢትዮጵያውያን የቆመና ኢትዮጵያን የሚወክል በመሆኑ ይህን ማጥፋት የግድ ስለሚለው ብቻ ነው። ሁሉም ነገር በራሱ ዘውግ ብቻ የቆመ እና በራሱ ዘውግ እንዲኖር የሚፈልግ ጠባብና ስግብግብ ቡድን እንጂ የኢትዮጵያዊነት መንፈስ የሌለው በመሆኑም ጭምር ነው። ይህን ከዳር ለማድረስ የራሱን ዓላማ አስፈጻሚ መነኮሳት በገዳሙ ውስጥ እና ከውጭ ሌሎች ኃላፊነት የጎደላቸውን ሰዎች በማደራጀት የቅርስ ሽያጭ ዓላማውን ለማስፈጸም ከመጨረሻው ደረጃ ላይ ደርሷል። ህወሓት በአገር ውስጥና በአገር ውጪ አገርና ቅርስን እንዲሁም ህዝብን በማጥፋት ተግባር ላይ ተጠምዶ ይገኛል። ለዚህም በአሁኑ ሰዓት በኦሮሞና በአማራ ህዝብ ላይ እየፈጸመ ያለውን መመልከት በቂ ነው። ስለዚህ ኢትዮጵያውያን ዘርና ሃይማኖት ሳይለየን አገርና ቅርሳችንን ከህወሓት ጥፋት ለማዳን ሁሉም በአንድነት መነሳት እንዳለበት ሊታመን ይገባል። ለዚህም አንድ፣ አባቶቻችንና እናቶቻችን ደምና አጥንት ገብረው ያስረከቡንን ቅርስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመጠበቅና ጠብቆም ለትውልድ የማስረከብ ኃላፊነት እንዳለበት በመረዳት የበኩሏን ድርሻ መወጣት ይገባታል። ይኸውም አብዛኛዎቹ ቅርሶች በቤተክርስቲያኗ ስም ስለሚገኙና በመነኮሳት ስም በዘርና በጎጥ ተደራጅተው በገዳሙ ላይና በቅርሱ ላይ እያደረሱ ያሉት ጥፋት ከፍተኛ እንደሆነ በመንበሩ ላይ የተቀመጡት አቡነ ማትያስ በሚገባ የሚያውቁት በመሆኑ የተሸከሙትን ኃላፊነታቸውን በመዘንጋት ለሚደርሰው ጥፋት ታሪክ ይቅር የማይለውና ለዚህም ቅርስ መጠበቅ መጠበቅ ብለው ሕይወታቸውን ባጠፉት አባቶች ነፍስ በእግዚአብሔርም የሚያስጠይቅ መሆኑን መረዳት ይገባል። ፈሪሃ እግዚአብሔርና እምነት ካለ። ሁለት፣ በእስራኤል የሚገኙ መንግስታዊ ያልሆኑ ድርጅቶችና ቤተ እስራኤላውያን በአንድ በመተባበር በጉዳዩ ላይ ግልጽ ማብራሪያ ከሚመለከታቸው አካላት መጠየቅ፣ የደረሱበትን ለሕዝብ ማሳወቅ ግድ ይላቸዋል። ከዚህ በተጨማሪ ራሳቸውን በማደራጀት በእስራኤል የሚገኙ የኢትዮጵያውያን ቅርሶች በዝርዝር መያዝና ለወደፊት ህገወጥ ሽያጭ እንዳይካሄድ በህግ የሚታገድበትን መንገድ ማፈላለግ ተቀዳሚ ተግባራቸው ሊሆን ይገባል። ሶስት፣ በመላው ዓለም የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን በተለይ የኢትዮጵያ ቅርስና ባላደራ ጠባቂ እንዲሁም ሌሎች መንግስታዊ ያልሆኑ ድርጅቶች ራሳቸውን በማቀናጀት በእስራኤል የሚገኙ የኢትዮጵያውያን ቅርሶች የሚጠበቁበትን መንገድ ማመቻቸትና አሁን ለሽያጭ በቀረበው የንግስት ዘውዲቱ ህንጻ ላይ ተቃውሟቸውን ለእስራኤል መንግስት ማሳወቅ አስፈላጊ ነው። እግዚአብሔር ኢትዮጵያን ይጠብቅ ይላሉ ጸሐፊ። አዎ፣ እግዚአብሔር ኢትዮጵያን ይጠብቅ።